በኢትዮጵያ ፕሪሚየር ሊግ የ22ኛ ሳምንት ጨዋታዎች ላይ የዲሲፕሊን ውሳኔ ተላለፈ። ዘገባው ባንቻየሁ አበራ ነው። ማዛ ኃይሌ ታቀርበዋለች።
የኢትዮጵያ ፕሪምየር ሊግ ውድድርና አመራር ስነ ስርዓት ኮሚቴ ሚያዝያ 16 2016 ዓ.ም ባደረገው ስብሰባ በተደረጉ የኢትዮጵያ ፕሪምየር ሊግ ጨዋታዎች ከዳኞችና ከታዛቢዎች የቀረቡለትን የዲሲፕሊን ሪፖርት ከመረመረ በኋላ ውሳኔዎችን አስተላለፈ። በሳምንቱ በተጫዋቾችና የአሰልጣኝ ቡድን አባላት ላይ የተለያዩ የዲሲፕሊን ውሳኔዎች ተላልፈዋል። እነሱም ወንድማገኝ ማዕረግና ዳንኤል ደምሴ ከወልቂጤ ከተማ፣ ፍቅሩ አለማየሁ ከአዳማ ከተማ፣ መናፍ አወል ከፋሲል ከነማና ቢንያም ገነቱ ከወላይታ ዲቻ በሳምንቱ ጨዋታ አምስተኛ ቢጫ ካርድ መመልከታቸውን ተከትሎ ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገዱና በተጨማሪ የገንዘብ ቅጣት 1500 ብር እንዲከፍሉ ተወስኗል። ፍቅረ ኢየሱስ ተክለ ብርሃን ከሲዳማ ቡና ሁለተኛ ቢጫ ካርድ የሚያሰጥ ጥፋት በመፈጸሙ በቀይ ካርድ ከጨዋታ ሜዳ የተወገደ ሲሆን፣ ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገድ ሲወሰን፣ የሻሸመኔ ቡድን አመራር አጥናፉ ታደሰ ዳኛን አጸያፊ ስድብ በመሳደብ በቀይ ካርድ ከጨዋታ ሜዳ የተወገደ ሲሆን፣ የቡድን አመራሩ ለፈጸሙ ጥፋት በኢትዮጵያ ፕሪምየር ሊግ የውድድር ደንብ መሰረት ሶስት ጨዋታ እንዲታገዱና በተጨማሪ የገንዘብ ቅጣት ብር 1000 ብር እንዲከፍሉ፣ በተጨማሪ ፋሪስ አለዊ ከወልቂጤ ከተማ ዳኛን አጸያፊ ስድብ በመሳደብ በቀይ ካርድ ከጨዋታ ሜዳ በመወገዱ ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት ሶስት ጨዋታ እንዲታገድና በተጨማሪ የገንዘብ ቅጣት 3000 ብር እንዲከፍል ተወስኗል። ሞሰስ ኦዶ ከቅዱስ ጊዮርጊስ የውሃ ፕላስቲክ ወደ ተጋጣሚ ቡድን ተጫዋች መቀመጫ ስለመወርወሩና አጸያፊ ስድብ ስለመሳደቡ ሪፖርት የቀረበበት ሲሆን፣ ተጫዋቹ የውሃ ፕላስቲክ በመወርወሩ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት 25 ሺ ብር እንዲሁም አጸያፊ ስድብ በመሳደቡ ሶስት ጨዋታ እንዲታገድና 3000 ብር እንዲከፍል ውሳኔ ተላልፏል። ግዛቸው ጌታቸው የወላይታ ዲቻ ምክትል አሰልጣኝ የተጋጣሚ ቡድን ተጫዋች አጸያፊ ስድብ በመሳደባቸው ሪፖርት የቀረበባቸው ሲሆን፣ ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት ስድስት ጨዋታ እንዲታገዱና 5000 ብር እንዲከፍሉ፣ እንዲሁም ጊትጋት ጉት ከሲዳማ ቡና 10 ጨዋታዎች ላይ የቢጫ ማስጠንቀቂያ ካርድ በመመልከቱ ለፈጸመው ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት ሁለት ጨዋታ እንዲታገድና በተጨማሪ የገንዘብ ቅጣት 2000 ብር እንዲከፍል ተወስኗል።